ሰላም ጤና ይስጥልኝ። ይህ መቃጥን ቲዩብ የተሰኘው የዩቲዩብ ቻናላችንን ጀምረናል ማለት ነው። እስቲ ዛሬ እንደ መግቢያ ከሞነጫጨርኳት ትንሽ ነገር ብዬ ልጀምራችሁ። በመጀመሪያ ስለ ዛሬ ለማውራት ብንፈልግ እንኳን ትላንትን በተገቢው ሁኔታ መረዳት ይኖርብናል። ሰዎች እንደሚሉት ትላንትም ነገም የሚባል ነገር የለም። ያለን በእጃችን የያዝነው ዛሬ ብቻ ነው። ስለዚህ ማሰብ መጨነቅ ያለብን ዛሬን እንጂ ትተነው የመጣነውን ትላንትም ያልደረስንበት ነገንም መሆን የለበትም። ስለ ሁሉም እርግጠኞች አይደለንምና ያረጋገጥነው ነገር ቢኖር ዛሬ የእኛ መሆኑ ብቻ ነው በሚል ቅዱስ በሚመስል ነገር ግን በውስጡ አንዳች ክፋትን የያዘ መሰሪ አስተሳሰብ ነው። ሰው በእጁ ስላለው ዛሬ እንኳን እርግጠኛ አይደለም። እርግጠኛ የሆነው በተስፋ ብቻ ነው። ይህንን ምስጢር እምነት ያለው ብቻ ሳይሆን የሌለውም የሚቀበለው እውነት ነው። ከነበርንበት እንዳንጸና፣ የማልኖረውን ለምን አስባለሁ እንድንል፣ ጣዕም አልባ ሕይወት ለማስፈን፣ የሞራል አልባነት ጥግ ለማምጣት የሚደረግ የክፋት ልክ ነው። ስለዚህ ያለን ትላንት፣ ዛሬና ነገ ነው። ስለሆነም ዶክተር ምህረት ደበበ የሌላ ሰውና የተቆለፈበት ቁልፍ ደራሲ አንድ ጽሁፋቸው ላይ ምን ይላሉ? በሕይወት ውስጥ ትላንት የትዝታ ነገ ደግሞ የተስፋ ጎተራ ናቸው። በእጅ ያለ ዛሬ ግን ከሁሉም ይበልጣል። ነገ ማለት በዛሬ ማህፀን ውስጥ ተጸንሶ የሚገኝ የጊዜ ዑደት ነው። ስለዚህ ተንከባክበን ልንወልደው ይገባል ማለት ነው። ዛሬን መኖር ይጠበቅብናል። ዛሬ ስንኖር ግን ነገን እያሰብን መሆን አለበት። ዛሬ ነገን ለመገንባት ስንሄድ ከትላንት ደግሞ ጥሩ ጥሩ ነገሮችን ሄደን ጨልፈን መምጣት ይኖርብናል ማለት ነው። በዚህ ቻናል ኢትዮጵያውያንና ኢትዮጵያውያን መሰረት ያደረጉ መረጃዎችን ቅኝት እናደርግበታለን። የሚነሱ መረጃዎች ከማንነት፣ ከባህል፣ ከእውቀት ኢትዮጵያዊነትን መነሻና መድረሻ ያደረጉ ሀሳቦችን፣ የኢትዮጵያውያን ፍልስፍና በቃል የተላለፉትን ፍልስፍናዎቻችን እያንዳንዱ እየገባን እንቃኝበታለን። ባህራችን ኢትዮጵያ፣ ማጥመጃው ኢትዮጵያዊነት፣ አሳዎቹ ደግሞ እኛ ልጆቿ ኢትዮጵያውያን ሆነን ላለመበላላት እንፋለግባታለን ማለት ነው። ዓላማችን ኢትዮጵያውያንን በኢትዮጵያዊነት እያጠመድን እንድትበላቸው ማድረግ ሳይሆን ኢትዮጵያውያንን በኢትዮጵያዊነት አጥምደን ወደ ቀደመችውና ወደ ገናናይቷ ኢትዮጵያ እያሰገርን መሰብሰብ ነው። አንድ መፈክርና መርህ አለን። የቀደመ ስሟን ወደ ቀደመ ማንነትና ወደ ቀዳሚ ምንነት የሚል መፈክር አንግበን የተነሳ ነው። ቻናላችንን subscribe በማድረግ እንድትተባበሩን በአክብሮት ጠይቃለሁ። በባለፈው ፕሮግራም ወደኋላ መለስ ብላችሁ ያላያችሁት እንድትመለከቱ ትጋብዛለሁ። የኢትዮጵያ መሰረታዊ ችግሮችን በሁለት ከፍዬ ለማየት የሞከርኩበት አንድ ፕሮግራም አለ። የመጀመሪያውን part አይቼዋለሁ። በጂኦፖለቲክስ እና internal affair ብለን በሁለት ከፍለናል። ጂኦፖለቲክሱን በአራት የተለያዩ ክፍሎች ከፍዬ በጥልቀት ለማየት ሞክሬያለሁ። በቂ ባይሆንም ለጊዜው በሚመጥን ወይም ለጊዜው ይጠቅመናል ብዬ በማስበው መልኩ ገልጨዋለሁ። ለምሳሌ አራቱንም ለመጥቀስና ለማስታወስ ያህል ውሃ፣ አፈር፣ የተፈጥሮ ሀብቶቻችንና strategic location ብለን የምንጠራውን እንደ ዋና ችግር መፍትሄ ችግር ምንጮችና የመፍትሄ መሰረቶች አድርገን አየን ማለት ነው። Opportunity ዎችም ናቸው፣ threat ኦችም ናቸው። ስለዚህ እነሱን ጠንቅቆ መረዳትና ወደ እንቅስቃሴ መግባት ለውጡ ያመጣል። እነሱን አለመረዳት የችግራችን ሁሉ ምንጭ ሆኖ ይቀራል ብዬ ነበር። እነሱን ወደኋላ መለስ ብላችሁ ያለፈው ሳምንትን ቪዲዮ መመልከት ይቻላል ማለት ነው። ሁለተኛው internal affairs ነው። ውስጥ ያሉ ችግሮቻችን የውስጥ ጉዳዮቻችንን ለማየት እንሞክራለን። ዛሬ በአራት ክፍል እናያቸዋለን። ብሔር፣ ሃይማኖት፣ ቋንቋና ባህል፣ then አራተኛ narration ወይም ትርክት ብለን የምንጠራው ማለት ነው። ብሔር ዘርን መሰረት ያደረገ የፖለቲካ አስተሳሰብ በዋናነት ማየት እንችላለን። ምንጩ modern science እንኳን ይሄንን የሚደግፍበት ሁኔታ አለ። አብዛኞቻችን እንደሰማነው ጥቂት ጊዜ በፊት መወራት መነሳት የጀመረ ሀሳብ ነው። የቻርለስ ዳርዊን "the fittest will survive" የሚለው ሀሳብ scientific ብቻ አይደለም value ያለው፣ ለዚህ ለ political value ይጠቀሙታል ሰዎች። በፖለቲካ ሰዎችን እያደራጁ በዘር ጠንካሮች ያሸንፋሉ የሚል የአጉል ትርክት ፈጥረው እርስ በርስ ይበላሉበታል ማለት ነው። ይሄንን ደግሞ እኛ በትምህርት ስርዓት አስገብተን ያንን እንደ ቁም ነገር እንማራለን። እሱም ብቻ አይደለም፣ የነቃንና ያወቅን ዕለት ለ organism ኦች ብቻ እንደሚሰራ አድርገን መማር የምንችልበት አቅም መፍጠር እንችላለን። እነሱን ወደ ጨለማ፣ አውሮፓውያንን ወደ ጨለማው ዘመን ወስዶ በሚሊየን ወይም በመቶ ሺዎች የሚቆጠር ህዝባቸውን አስጨፍጭፎ ካበቃ በኋላ እነሱ የተዉትንና እነሱ ገብተውበት ተማቀው ተሳቀውበት ያለፉትን ጨለማው ዘመን እኛን ወደኋላ ለመመለስ የፈጠሯት አስተሳሰብ ነች። በተለይ በእኛ ትምህርት ስርዓት ውስጥ ሲያስገቡ ማለት ነው። ሰው ብሔርተኛ የሚሆነው ብቻውን መቆም ሳይችል ሲቀር ነው። ምናልባት ብሔርተኛ ከመቆርቆር ከምናምን አንጻር ይመስለናል። ብሔርተኞች ስናይ ለዚያ ብሔር የተቆረቆሩ የሚመስለናል፣ ለዚያ ብሔር ጥቅም የቆሙ የሚመስለናል። አይምሰላችሁ። ብሔርተኛ የሆኑት ብቻቸውን ራሳቸውን ችለው መቆም ስለማይችሉ ነው ማለት ነው። ብሔርተኝነት የደካሞች ብብት ነው። ደካሞችን ማሳቅ ከተፈለገ ዘረኝነት የሚባለውን የሚያስቀውን ብብታቸውን እየነካችሁ እየኮረኮራችሁ ማሳቅ ትችላላችሁ ማለት ነው። እነዚህ ብሔርን መሰረት አድርገው የሚናገሩ፣ የሚንቀሳቀሱ፣ political ድርጅት የሚመሰርቱ ቡድኖች ራሳቸውን መሆን ስላልቻሉ ነው። እናንተ ላይ ጥገኛ ሆነው የሚፈልጉት ነገር አለ። ያንን ለማግኘት ያንን ጥገኝነታቸውን የሚገልጹበት ወይም ደግሞ ያንን ጥገኝነታቸውን የሚሸፍኑበት ነው። ብቻህን መቆም ሳትችል ስትቀር herd mentality ውስጥ ትገባለህ። መንጋነት ማለት ነው። Then መንጋው ይጠቅምሃል፣ በመንጋው ትጠቀማለህ። ያኔ ለውጥ፣ ግድያ፣ እርስ በርስ ጥላቻ ከፍ ልታረግ ትችል ይሆናል። ሆይ ሆይታ ለአንተ ሊኖር ይችል ይሆናል እስከተወሰነ ጊዜ። ሰው ብቻውን መቆም የቻለ ዕለት ግን እየሸሸ ይሄዳል ማለት ነው። ስለዚህ ብሔርተኞች ሁሉንም ከፖለቲካ ፓርቲ ድርጅት ጀምረው ያንድን ብሔር ጩኸት እየጮሁ የሚኖሩ ሰዎች ብቻቸውን መቆም የማይችሉ ናቸው፣ ደካሞች ናቸው። ተዋቸው። ሰው ራሱን መሆን ሲያቅተው ብሔሩ ይሆናል። ከሰው ይወርድና በዘር መወሸቅና መደበቅ ይጀምራል ማለት ነው። ራሱ መሆን የቻለ ሰው ደግሞ ብሔሩ ጌጡ ይሆናል። መደበቂያው ሳይሆን የሆነው ነገር ብቻ ሆኖ ይቆራል። አንድ ነገር ከሆንክ ሆንከው። ያ የሆንከው ነገር መኩሪያም ማፈሪያም ሊሆን አይገባም ማለት ነው። ቃላቶቻችን እንኳን መጠንቀቅ ይጠበቅብናል። ይገርመኛል አንዳንዴ በብሔሬ አላፍርም ምናምን የሚባል ነገር አለ። የምን ምንድን ነው? ከዚህ በላይ በብሔሬና በማንነቴ አላፍርም ከሚል በላይ የሚያሳፍር ማንነት አለ? የሚያሳፍር ነገር የለም። በብሔሩና በማንነት የሚታፈርበትና የሚኮራበት ነገር አይደለም። የሆንከው ነገር ነው። ያንን quality ውን በየጊዜው develop እያደረግከው የምትመጣ ነገር እንጂ ኦሮሞ ስለሆንክ፣ አማራ ስለሆንክ፣ ጉራጌ፣ ትግሬ፣ ወላይታ፣ ስልጤ ስለሆንክ የምታፍርም የምትኮራም መሆን አይገባም ማለት ነው። መኩራት ያለብህ ስልጤ ውስጥ ያሉ value ዎችን ከፍ ያደረግክለት፣ ስልጤ ማህበረሰብ ውስጥ፣ ጉራጌ ማህበረሰብ ውስጥ፣ አማራ ማህበረሰብ ውስጥ ያሉ ትክክለኛ አስተሳሰቦችን develop አድርገህ የዛ ማህበረሰብ መገለጫ እውነት አመክንዮ እንደሆነ ያረጋገጥክለት ምናልባት በመሆኔ እኮራለሁ ልትል ትችል። መኩራት ያለብህ በእንደዚህ አይነት አስተሳሰቦች ነው። አማራ ስለሆንክ፣ ኦሮሞ ስለሆንክ፣ ትግሬ ስለሆንክ፣ ጉራጌ ስለሆንክ መኩራትም ማፈርም የለብህም። አላፍርም ያልክለት ግን ታሳፍራለህ። በዚያ ማንነት ልታፍርበት ልትኮራበትም አይገባም ማለት ነው። መፍትሄው ምንድን ነው? ሰውነት ነው። ሰው መሆን መቻል። ሰውነት ደግሞ ራስ አልባነት ነው። ተሻግሮ ማየት መቻል ነው። ማገልገል መቻል ነው። Serve ማድረግ ነው። ሰውነት በዚያ ነው የሚለካው። ሰው የሆነ ሰው ፍቅር ይገባዋል። ፍቅር ደግሞ ራስ አልባነት ነው ብለናል። ድንበር የለውም። ዘር ድንበር አለው፣ አጥር አለው። የሆነ ቦታ ላይ አጥሮ ያስቀረናል ማለት ነው። ፍቅር ራስ አልባነት ነው ስንል ፍቅር ሲገባን ህይወት ላለው ነገር ሳይሆን ህይወት ለሌለውም ነገር ዋጋ መስጠት እንጀምራለን ማለት ነው። ከራሳችን ውጪ ነው የምንሆነው። የምናተኩረው ሌሎች ላይ እንጂ እኛ ላይ አይደለም። እኛ የምናገኘው ነገር በመስጠት ላይ የተመሰረተ እንደሆነ ይገባናል ማለት ነው። ፍቅር ማለት እንግዲህ መቀበል ምናምን የሚባል እንትን አለ። መስጠት መቻል ነው። መስጠት መቻል ውስጥ ግን እንቀበላለን ማለት ነው። Then ራስ አልባነት ስንል ራሳችንን እንጥላለን ማለት አይደለም። ራስ አልባ ሆነን ሌሎችን አሳልፈን ሌሎችን አስበልጠን መስጠት የጀመርን ዕለት Nature ራሷ የጠባይዋ ነውና ወደኛ የሚመጣ መልካም ነገር ይኖራል ማለት ነው። ያኔ መቀበል ብለን እንግዲህ መጥራት ካለብን እንጠራዋለን። ያ ማንነት ያላብሰናል ማለት ነው። ሰው መሆን ከዘር ውጡ፣ እዛ ላይ ተወሽቀን መቅረት የለብንም። We have to build limitless identity። ራሳችሁን የሆነ ብሔር ውስጥ ያጠራችሁ ዕለት ሰው የሚባለው ነገር ከዚያ ከእናንተ ብሔር ውጭ ያለው ተራ ዕቃ ነው፣ እቃቃ ነው። የትም ማንም የሚገለው፣ የትም ማንም የሚጫወትበት። አሁን በኢትዮጵያ በተለያዩ ክፍሎች እንደምናየው ኦሮሚያ ክልል፣ አማራ ክልል፣ የተለያየ ቦታ ላይ almost በሁሉም part ማለት ይቻላል እንደምናየው ከብሔር ውጭ ያለው ሰው ሰው መስሎ አይሰማህም። የሆነ ከእንስሳና ከጡብ አትቆጥረውም ማለት ነው። ስለዚህ ሰውነትን መላበስ የብሔርተኝነትና የዘረኝነት መፍትሄው ነው ማለት ነው። ዘረኛም የሆነው እንዳትረሱ። ዘረኞች ከሆናችሁ ራሳችሁን ሆናችሁ መቆም ያልቻላችሁ ደካሞችና ከንቶዎች ናችሁ ነን። ይህን ዘረኝነት ውስጣችን ላይ ያለ ዕለት፣ ለአንድ ብሔር ብቻ መቆርቆር የጀመርን ዕለት፣ ስለ አንድ ብሔር መጮህ የጀመርን ዕለት እኛ ሰው አይደለንም። ሰው መሆን ይጠበቅብናል ማለት ነው። ትሎች ነን። ሃይማኖትን ሁለተኛ ደረጃ ዘርን አይተናል። ሃይማኖትን የሁሉም ሃይማኖት ትርክቶች ተመሳሳይ ናቸው። በሁሉም ሃይማኖት ውስጥ ያሉትን dark energy አለ፣ light energy አለ። በሁሉም እምነት ውስጥ ገነትና ሲኦል የሚባል ነገር አለ። በሁሉም እምነት ውስጥ እነዚህን ነገሮች achieve ለማድረግ የምንሄድበት መንገድ way too far ነው፣ complicated ነው። ስለዚህ ህግ፣ ቀኖና፣ ስርዓት፣ ዶግማ በሁሉም አስተሳሰቦች አሉ። በሁሉም እምነት አድርግ አታድርጉ አለ። አትግደል የሚል በሁሉም እምነት አለ። አትስረቅ፣ አታመንዝር፣ አትጥላ፣ ወንድምህን ባልንጀራህን እንደ ራስህ አድርገህ ውደድ የሚባሉ አስተሳሰቦች አሉ። አሁን እየሆንን ያለ ነው። እንደ ኢትዮጵያ 98%፣ 99% እምነት ያለው ነው። አብዛኛው እምነት ደግሞ ክርስትናና እስልምናን መሰረት ያደረገ ነው። አሁን እየተባላን ያለ ነው። እነዚህን ህጎች እንደ መፈክር አንግበን የምንኖር የእምነት ሰዎች ነን ማለት ነው። ከክርስቲያንና ከሙስሊም ውጭ ሌላ የሚዋጋ አለ እንዴ? የሚጋደለው ገዳዩም ተገዳዩም ሙስሊምና ክርስቲያን ነው። ሙስሊሙ ይገላል፣ ሙስሊሙ ይሞታል። ክርስቲያኑ ይገላል፣ ክርስቲያኑ ይሞታል። እምነት አለን ካልን እምነት ደግሞ በስራና በምግባር የሚገለጥ ነገር ከሆነ ምን ማለት ነው? 98፣ 99% አትግደል፣ ባልንጀራህን እንደ ራስህ አድርገህ ውደድ፣ ታላላቆችህን አክብር፣ አታመንዝር፣ አትስረቅ የሚል አስተሳሰብና እምነት ያለበት ሀገር ውስጥ ቁጭ ብለን የቱ ጋ ነው አማኞች መሆናችንን እያሳየን ያለ ነው? በመገዳደል አይገለጥም ማለት ነው። ሃይማኖት የሚያስተምሩን ነገሮችን እስቲ ሞራል ያስተምረናል። የሁሉም እምነት ውስጥ what's right and wrong የሚባለውን ነገር ሃይማኖቶች ያስተምሩናል፣ ስርዓት ያስተምሩናል፣ system ይዘረጋሉ። ኢትዮጵያ የቆመችው እውነትም political system የተዘረጋ የተገነባ የ political system ስላለን አይደለም። በሃይማኖት የተዘረጋ ጠንካራና የማይሸረሸር system ስላለን ነው እስከዛሬ የቆየ ነው። ግብረ ገብነት ያስተምሩናል። ከሰውነት ያልወጣ ሰው መሆን መቻልን ከሃይማኖቶች መረዳት እንችላለን ማለት ነው። እምነት ያስተምሩናል። አካላዊ ነገር ያለፈውን ነገር መያዝ መቻል፣ having something beyond physical አይደል faith ማለት? ያንን ከቁሳቁስ ያለፈ፣ ከምናየው ከሚያባሉ ነገሮች ያለፈውን ከፍ ያለውን የላቀውን ነገር መያዝ መቻልን ካስተማሩን በሚያንስ ነገር እንዴት እንጋጫለን? ትንሽ ጥያቄ የሚያስነሳ ነገር ነው ማለት ነው። ራሳችንን መጠየቅ ይጠበቅብናል። የሃይማኖት ተከታይ እና የሃይማኖት አባል ሃይማኖተኛ የሚባል አስተሳሰብ አለ። ከዚህ በፊት መጽሐፍቶች ላይ ምናምን እንዳነበብ ነው። ስለዚህ የእኛ ሃይማኖቱ ተከታይ ወይም ተከታዮች ነን። ሃይማኖተኞች መሆን አለብን። የሃይማኖተኛም ተከታይ መሆን የለብንም። የሃይማኖቱም ተከታይ ብቻ ሆነን መቅረት የለብንም። ሃይማኖተኛ መሆን አለብን። ጠንቅቀን እምነታችንን ተረድተን at least አድርግ አታድርጎቹን ለይተን ማወቅና እነሱን መተግበር ይጠበቅብናል። Then እውነት ሕያውነትን መረዳት መቻል፣ eternity የዘላለማዊነት የምንለውን ነገር እንድናውቅ ያደርገናል። በ universe ውስጥ ያሉ ሁሉንም ነገሮች accidentally happen ያደረጉ ነገሮች አይደሉም ማለት ነው። እያንዳንዱ ነገር ምክንያት reason አለው። Logically መነሻና መድረሻ cause and effect የሆነ ነገር ነው። ከአንድ ነገር ውጪ ምንድን ነው? እውነትን ስንረዳ universe ን ባለቤት አልባ ማድረግ እናቆማለን ማለት ነው። Universe ዝም ብላ በ accident happen ያደረገች የሆነ Big Bang ጧ ብሎ happen ያደረገች ነገር አይደለችም ማለት ነው። Big Bang እንኳ ቢሆን ምክንያቷ Big Bang ን እንዲፈነዳ ያደረገ reason አለ ትለናለች። ያንን እውነት ያንን ትልቅ አቅም መረዳት መቻል ያስተምሩናል ማለት ነው ቤተ እምነቶች። ሶስተኛ ቋንቋን እንይ ወይም ደግሞ ምንድን ነው ታዲያ ከዚህ በፊት እንደ መፍትሄ ልናየው የምንችለው እምነት ውስጥ እምነትን መሰረት ያደረገ ፖለቲካና አስተሳሰብ ይዘው የመጡ ሰዎች የሰው ልጅ በጣም ደካማና ስስ ብልቱ የሆነው ሃይማኖት እንደሆነ አውቀው ተረድተው ነው ማለት ነው። እነሱን ማስቆም የምንችለው ደግሞ ከሃይማኖታችን እሳቤና አካሄድ ውጭ የሆነ ነገር ሲያመጡ no በማለትና ቀይ መስመር በማብራት ይሆናል ማለት ነው። ዓለማችን ላይ ትላልቅ destruction ኖች የተፈጠሩት በእምነት ምክንያት ነው። I believe የትኛውም ሃይማኖት ግደልና በዚያ በመግደልህ ትጸድቃለህ፣ መገዳደል የመጽደቂያ መፍትሄ ነው የሚል እምነት ያለ አይመስለኝም። ካለም እንግዲህ ከምን አንጻር እንደሆነ ማስረዳት ይጠበቅበታል ማለት ነው። ያለ አይመስለኝም። ከሌለ አብዛኞቹ destruction ኖች ዓለም ላይ happen ያደረጉት እምነትን መሰረት አድርገው ነው። ግደል የሚል እግዚአብሔር ሳይሆን ለእግዚአብሔር ብለን እንገድላለን ማለት ነው። ተጣላ የሚል እግዚአብሔር የለም፣ ለእግዚአብሔር ብለን እንጣላለን ማለት ነው። እኛ የፈጠርነው ትርክት ነው ማለት ነው። ስለዚህ መቀየር ይጠበቅብናል። ሰዎች እምነትን መሰረት አድርገው ሲመጡ ደካማ ጎናችንን ፈልገው በደካማ ጎናችን እየመጡብን እንደሆነ አውቀን ቀይ መስመር ልናበራና ልናሳያቸው ይገባል። ሶስተኛ፣ ሁሉም እምነት የራሱ ትርክት ውስጥ ብታዩ ገነት እና ሲኦል አለ። በቃ አንተ ትክክለኛ ስራ ከገባህ ከዚያ እምነት አንጻር ገነት ትገባለህ። ከዚያ እምነት አንጻር መጥፎ ስራ ከሰራህ ሲኦል ትገባለህ። So that's ያንተ ኃላፊነትና ጉዳይ ይሆናል ማለት ነው። ስታስተምር አስተምሮህን ያንተ እምነት ለመጫን የሌሎችን ስህተት ከመንገር ይልቅ ያንተ እውነት በማስተማር ሌሎችን ማምጣት መቻል ትችላለህ። ሌሎችን ማምጣት ከሆነ የእምነት ዓላማው ማጥመቅ፣ ሌሎቹን ደቀ መዛሙርት ማድረግ ከሆነ ዓላማው የነሱን ደካማ ጎንና የነሱን የስስ ብልት ብለህ የምትለውን part በመንካት እሱን በማከክ እሱን በመቧጨር አይደለም እነዚያን ወደ አንተ እምነት ማምጣት ያለብህ። የራስህን እውነት አስተምር። ብዙ እውነቶች አሉ ያልተነገሩ በየቤተ እምነቶቹ። እነሱን እውነቶች ለተከታዮቻቸው ከመንገርና ከማሳመን ይልቅ ሌሎች ተከታዮች በዚያ ከማሳመንና ከማምጣት ይልቅ የሌሎቹን እምነት መበሻሸቂያ ያደርጋሉ። የራሳቸው የሌላቸው ናቸው። By the way አንድ የፕሮቴስታንት እምነት ተከታይ መጥቶ የአንድ ኦርቶዶክስ ስህተት መሆንና እዛ ያለው ስርዓት አግባብና የአግባብ መሆኑን አላግባብ መሆኑን ሲናገር ማሰብ ያለባችሁ ያ ሰውዬ የራሱ የሆነ የሚያስተምረው እምነት፣ ስርዓት፣ ፍልስፍና የለውም ማለት ነው። አንድ ሙስሊም የክርስቲያኑን ቢነቅፍና አንድ ክርስቲያን የሙስሊሙን እየነቀፈ የሚያስተምር ከሆነ ያ አስተማሪ የራሱ የሆነ የሚያስተምረው idea የለውም። አንድ የሆነ ዶግማ፣ ቀኖና፣ የሃይማኖት ስርዓት የለውም ማለት ነው። ሌሎች ላይ ነው እሱ የተመሰረተው። ሌሎች በመንቀፍና በመስደብ ላይ ነው የተመሰረተው ማለት ነው። ስለዚህ እምነትን የሚነቅፉ ሰዎች ስታዩ የራሳቸው የሌላቸው ነው። እንደውም የሌሎችን መንቀፍ ሲጀምሩ ከነሱ መሸሽና መራቅ ያስፈልጋል ማለት ነው። እነሱ የሚከተሉትን እምነት ጥያቄ ምልክት ውስጥ ማስገባት ይኖርባቸዋል። ስለሌላቸው ነው የሚሳደቡት። እምነት የሚናገሩት ነገር እውነት የራሳቸው አስተምሮ ቢኖራቸው እሱ በማስተማር ይጠመዱና እሱን እውነት በመግለጥ ነበረ የሚጠመዱት ጊዜያቸው የሚያሳልፉት። አሁን እያየን ያለነው በየፌስቡኩ በየምናምኑ ሌሎቹን ለመተቸት ሲደረግ፣ ሌሎቹን ለመተቸት ሲለፋ ታች ላይ ሲባል ነው እያየን ያለነው። እነዚያ ሰዎች የራሳቸው የሆነ አስተምሮ የላቸውም። ቋንቋና ባህልን በሶስተኛነት እንይ እስቲ። ቋንቋ ሰዎች ሊግባቡ የሚችሉበት ቦታን መሰረት ያደረገ፣ ትላንትን ከዛሬ ጋር ያስተሳሰረ፣ ነገን ደግሞ በዛሬ ላይ እንመሰጥና እንማር ዘንድ የሚረዳን ትልቅ አቅም ይሆናል ማለት ነው። ቋንቋ ለመለያየት የሚያበቃ አንዳችም አይነት ባህሪ የለውም እኛ ካልሰጠነው በስተቀር። ቋንቋን በመጠቀም አንድን ባህልና የማህበረሰብ እሴቶችን ለሌላው ማህበረሰብ ማስተላለፍ እንችላለን። ባህልን በመጠቀም መናቆሪያና መበሻሸቂያ ልናደርገው አይገባም ማለት ነው። አሁን አብዛኛው ጊዜ እኛ ሀገር እየተደረገ ያለው በቋንቋና በባህል ሰው በሱ ተነጥሎ እንኳን የሚመታበት ዘመን ላይ እየደረስን ይገኛል። ከዚያ ያለፈ ትርጉም ልንሰጠው አይገባም። ቋንቋ ከዚያ ያለፈ ትርጉም ልንሰጠው አይገባም። ያልተናገርከው አጋጣሚው ስላላገኘህ ስላልተማርክ እንጂ በቃ መናገር ብችል ትማራለህ። እኛ ሄደን የፈረንጅን ቋንቋ እንናገር የለን። ኢትዮጵያ ውስጥ እንግሊዝኛ ለመናገር ፍዳቸውን አይደል እንዴ ስንበላ እየኖረን ያለ ነው። ትምህርት ስርዓታችንን ብንጀምር እኮ የኢትዮጵያ ቋንቋ አይደለም የምንማረው፣ የውጭ ቋንቋ አይደል እንዴ የምንማረው? እሱን መቃወም አልነበረብንም ወይስ ዘር የለውም? ለዚያ ነው አይደል? እና መቀየር ያስፈልጋል ማለት ነው። ቋንቋን ለእንደዚህ አይነት ነገር መጠቀም ያሳፍራል። በሁሉም ባህል ደካማና ጠንካራ ጎኖች አሉ by the way፣ ወይም ማግኘት እንችላለን። ደካማ ጎኖችን ጠንቅቆ ማወቅና ነቅሶ ማውጣት እንጂ መበሻሸቂያና መተላለቂያ ማድረግ ተገቢ አይደለም ማለት ነው። እንዴት እንየው መሰላችሁ? ባህሎች የተፈጠሩት በሰዎች ነው። ሰዎች ትክክለኛ ናቸው ብለው ያሰቧቸውን ነገሮች ነው ባህል አድርገው እየቀጠሏቸው፣ ልማዶች ናቸው። እንግዲህ በቤተ ክርስቲያን ከሰይጣን ይልቅ ልማድን ፍራ የሚባል አስተሳሰብ አለ አይደል? ልማድ በቀላሉ የምንቀይረው ነገር አይደለም። አንድ የሆነው ነገር ከለመድነው ካደረግነው በኋላ ለመቀየር በጣም ብዙ ጊዜ ይሆናል። እንግዲህ ልማድን ዝራ ባህሪን እጨድ አይደል? ባህሪያችን ይሆናል። እነዚያ ልማዶች ባህሎች የኛ ማንነት ሆነው ይቀሩና እንቸገራለን በቀላሉ ለመለወጥ። ሰዎች ትላንት እነዛን ባህል ጎጂ የምንላቸው ባህሎች ሲፈጥሯቸው ከዚያ ጊዜ እና perspective አንጻር ትክክል ነበሩ። በጊዜ ሂደት ግን የኛ መሰልጠንና የእኛን አርቆ ማየት እየጨመረ እየጨመረ ሲመጣ እነዚያ ነገሮች ስህተት እየሆኑ መጡ። አሁን ጎጂ የሚባል የስም ሰጥተናቸው ይኖራሉ ማለት ነው። Then እነዚያን ጎጂ ባህሎችን ነቅሰን ጠንቅቀን አውጥተን ለመጣልና ጥሩውን keep ለማድረግ መሞከር እንጂ እነዚያን ለመበሻሸቂያ መሰረትና ምክንያት አድርገን ለመተራረጃ ምክንያት አድርገን ልንጠቀማቸው አይገባም ማለት ነው። So በደንብ መጠንቀቅ ይኖርብናል። የሌላውን ሰው ባህል dominate አለማድረግ ወይም ደግሞ ለማድረግ የሚደረገው ሙከራ ማቆም መፍትሄ ነው። በሁሉም ባህል ውስጥ እሴቶች አሉ። በሁሉም ባህል ውስጥ ጥሩ ጥሩ ስነ ምግባር አስተሳሰቦች አሉ። እነዚያን develop ማድረግ ነው። እኔ አንድ የኦሮሞ ባህል ወይም ደግሞ አንድ የአማራ ባህል ወይም ደግሞ አንድ የጉራጌን ባህል ትክክለኛ ከሆነና የሚጠቅም ከሆነ እሱን መላበስ መቻል አለብኝ። ኢትዮጵያዊነት የሚባለው የቱ ጋ ነው ስሜቱ ያለው? አንዱን የራስን ማንነት ብቻ ወደ ሰማይ ሰቅለህ ሌላውን እየፈጠፈጥክ የምትኖር ከሆነ you're not Ethiopian። እዛው ባህልህ፣ እዛው ዘርህ፣ እዛው ብሔርህ ውስጥ ተወሽቀህ መኖር ይጠበቅብሃል ማለት ነው። እኛ መገንባት የምንፈልገው ኢትዮጵያ ኦሮሞውን፣ አማራውን፣ ጉራጌውን፣ ስልጤውን፣ ሐመሩን ያከበረና የተቀበለ ማንነት ያለው ሰው ነው። ያ ኢትዮጵያዊ ነው ነው። It's just an idea። ኢትዮጵያዊነት መንፈስና ሀሳብ ነው። ያ ሀሳብ እዚያ ላይ የተመሰረተ ነው። እውነት፣ እምነት፣ አመክንዮ፣ logic በሆኑ ነገሮች ያመነ አስተሳሰብ መላበስ ነው። ያ ኢትዮጵያዊነት ብለን እንጠራዋለን፣ ወይም ደግሞ ያንን መላበስ መቻል አለብን ማለት ነው። መጨረሻ እኒህ ባህሎቻችንን እርስ በርስ ማክበር አለብን ማለት ነው። በመጨረሻ በአራተኛ ደረጃ ላይ narration of our history፣ ትርክቶቻችንን፣ ትርክት ታሪክ ነው፣ ታሪክ ትርክት ነው። ስለዚህ ይህንን በትክክል መረዳት፣ ትርክት የመጡ ነገሮች ናቸው እስካሁን ያሉት። ትርክት እንዴት ነው በትክክል በተዋረድ ሊመጣ የሚችለውና ሊዛባ የሚችለውን የሚባለውን ነገር ለይተን ማወቅ ይጠበቅብናል። ታሪክ በተለያየ መልኩ ይተላለፋል። በጽሁፍ መልክ ይተላለፋል፣ በቃል መልክ ይተላለፋል፣ በስራ መልክ ይተላለፋል። ታሪክ የመባያና የመበሻሸቂያ መሰረት ከሆነ አንድ አባባል አለ፣ ትልቅ አባባል ቮልታየር የሚጠቅሰው፣ ታሪክ ማለት በመስማማት የተደራጀ ተረት ተረት ነው ይለናል። እንደኛ ሀገር ያሉ ታሪኮች በተለይ በአሁን ሰዓት ያለው የተለያዩ ሰዎች ከራሳቸው biased ከሆነ አመለካከት አንጻር የተናገሯቸው ነገሮች እንደ እውነትና ታሪክ አድርገን ይዘን መበሻሸቂያ እያደረግናቸው ነው ማለት ነው። ከዚያ አንጻር የእኛ ታሪክ በመስማማት የተደራጀ ተረት ተረት ነው እንጂ በመስማማት የተደራጀ እውነት አይደለም ማለት ነው። በጽሁፍ ይተላለፋል ብለናል። በቃልና በስራ። በጽሁፍ የሚተላለፈው ደካማና ጠንካራ ጎን አለው። ምንድን ነው? Biased የሆነ ሰው ሲጽፈው biased የሆነ ነገር ጽፎ ያስተላልፋል። ያ ነገር በቀላሉ ሊጠፋ የማይችልና ሰዎች በቀላሉ ሊወርሱት የሚችሉት ነገር ስለሆነ side effect አለው ማለት ነው። ስለዚህ ስንጽፍ biased ከሆነ አመለካከት ጋር መጻፍ የለብንም ማለት ነው። ታሪክ በቃልስ? በቃል ይተላለፋል። የማስተላለፍ አቅማችን የተለያየ ነው። ሰዎች አንድን ነገር የመግለጥ አቅማችን እናውቀው ይሆናል። ስንገልጽ ግን ስናስተላልፈው በተለያየ መልኩ ነው የምናስተላልፈው። እኔ ሳስተላልፍ ያስተላለፍኩት ሰውዬ ሲያስተላልፍ እኔ ባስተላለፍኩበት አቅም እና ጉልበት ላያስተላልፈው ይችላል። ወይም ደግሞ ከኔ በላይ አድርጎ ወይ ደግሞ ከኔ በታች አድርጎ ያስተላልፈውና በጊዜ ሂደት ውስጥ ይሸረሸራል፣ ጭማሪዎች፣ ቅናሽ፣ ጭማሪ፣ ቅናሽ እየመጣ የተዛባ ታሪክ ይፈጠራል ማለት ነው። በስራ የተላለፈ ታሪክ ነው ጠንካራ ጎን ያለው በሁሉም በኩል ማለት ነው። መነቃቀፊያም ይሆናል፣ በስራ የተላለፈ መደናነቂያም ይሆናል። ዛሬ አክሱምን ልትሸረሽር አትችልም። ላሊበላን በቀላሉ አለመቀበል አይቻልም። ሀረር ጀጎልን፣ ሶፍ ዑመር ዋሻን፣ ጥያ ትክል ድንጋይን አትክድም። በቃ ሳትወድ በግድ ትቀበላቸዋለህ ማለት ነው። ወይም እንቀበላቸዋለን በጥሩ ጎኑ። አኖሌም ወደፊት እንቀበለዋለን። እንዴት እንቀበለዋለን? የእኛ ጥያቄ ነው። ታሪክ ነው፣ ስራ ነው፣ ተሰርቶበታልና የአኖሌ ሐውልትም ወደፊት እንቀበለዋለን። የምንቀበለው ግን እንዴት ነው ነው። ተቀብለነዋል እኮ። Negatively ነው positively አትክደውማ። አይ አላደረግኩም አይልም ያንን ያደረገ ሰውዬ ወደፊት። ምክንያቱም በቃ አለ፣ አይተነዋል፣ መረጃ የተቀመጠ የተጻፈ ያየ ስላለን ማለት ነው። ስለዚህ ጥሩም መጥፎም ሲቀመጥ ስራ በጣም ጠንካራ አቅም አለው ማለት ነው። እኛም በመልካም ስራ ታሪክን ማስተላለፍ መቻል አለብን ማለት ነው። Then ታሪክ abuse የሚሆነው ብለናል። Narration ኦቻችንን abuse የምናደርጋቸው ጸሐፊ ወይም ደግሞ ያ ታሪክ ይመለከተኛል ብሎ የሚያስተላልፈው ሰው biased የተደረገ ጭንቅላት ካለው ወይም ደግሞ በ biased ከሆነ abuse ይሆናል ታሪክ ራሱ። Source ምንጮቻችን በተመሳሳይ ያበላሹታል ማለት ነው። የትምህርት ስርዓታችን በጣም የሚገርም ነው። የእኛ የትምህርት ስርዓት by the way የሚያሳውቅ ሳይሆን የቅኝ ግዛት በጦርነት እምቢ ያልነውን ቅኝ ግዛት የተቀበልንበት አደገኛ መንገድ ነው። ለምሳሌ በእኛ ትምህርት ስርዓት ሁሉም እምነት ያለው ህዝብ ነው። እግዚአብሔር ፈጠረኝ ብሎ የሚያስብ ነው። ዛሬ ብጠይቀው ግን የሚነግርህ ኢትዮጵያ የሰው ዘር ምድር ነች ይልሃል። አዎ ነች። ግን ደግሞ ማን ነው ሰው ብለህ ብትጠይቀው ሉሲ ይልሃል። የትምህርት ስርዓታችን የፈጠረው ጠባሳ ነው ማለት ነው። እናውቃለን አዳምና ሔዋን በእኛ ምህዋር ወይም በእኛ አካባቢ የተፈጠሩ መነሻዎቻችን እንደሆኑ ቤተ እምነቶች ይናገራሉ። አንዳንድ ጥናቶችም ያመለክታሉ። ነገር ግን ዛሬ የምናውቀው አዳምና ሔዋን አይደለም። የሰው ዘር መገኛ እንደሆነች እናምናለን። የምናምነው ግን በሉሲ በኩል ነው ማለት ነው፣ ሳይንሱ በነገረን መልኩ። ስለዚህ የትምህርት ስርዓታችንን በዚህ በኩል ከዚህ አንጻር ልንቃኘው ይገባል። ለምሳሌ ቶማስ ኤዲሰን መብራት ሰራ የሚለውን ያስተምረናል የእኛ ትምህርት ስርዓት። ቶማስ ኤዲሰን እንዴት መብራት ሰራ የሚለውን ግን አንማርም። በጣም አደገኛ ነገር ነው። ምናልባት ቶማስ ኤዲሰን መብራት መስራቱን ማወቅ መጥፎ ላይሆን ይችላል። እሱን እያደነቅክና እሱን appreciate እያደረግክ ብቻ መኖር ግን ዋጋ የለውም። አንተ እንድትሰራ ሊያደርግህ ይገባል። ያ የትምህርት ስርዓት መብራት እንዴት ሰራ የሚለውን አብራርቶ መናገር ይጠበቅበታል ማለት ነው። ስለዚህ ተጭነናል። እሱ የቅኝ ግዛት ቅኝ እየተገዛን ነው። በትምህርት ስርዓት በትምህርት ቤቶች አማካኝነት በደንብ አድርቀን ቅኝ እየተገዛን ነው። የምንማረው የሰው ቋንቋ፣ የራሳችን ጽሁፍ ስርዓት ቁጥር ያለን ሰዎች የምንማረው እንኳን በሰው ቋንቋ ነው። የራሳችንን ቋንቋ እንኳ እንደ ትምህርት አቅም ኖሮት ውጤቱ የማያያዝበት ደረጃ ላይ እየደረስን ይገኛል። አማርኛ 12ኛ ክፍል ብታዩ ለምሳሌ 10ኛ ክፍል ብታዩ መጣል ይቻላል። ምን ማለት ነው? በጣም እኮ የተዋረደ አስተሳሰብ ነው። ይህንንም ስርዓት አድርገን curriculum ቀርጸን እንማራለን ማለት ነው። የታሪክ ትምህርትን እስቲ በደንብ ተመልከቱ። የኢትዮጵያ ታሪክ የምንማረው በሶስት chapter እና በሁለት chapter የሚጠቃለል ነው ብዙ ጊዜ። የውጭ ታሪክ የዓለም ታሪክ ስንማር ግን መጽሐፍ ሙሉ የዓለም ታሪክ እንማራለን። መማር የነበረብን እኮ ራሳችን እኛ ምን ያደርግልናል ዓለም ብናውቅ ራሳችንን ጠንቅቀን ሳናውቅ አይጠቅመንም ማለት ነው። ስለዚህ ያንን ማድረግ ይጠበቅብናል። የትምህርት ስርዓታችን መታነጽ መታየት ይጠበቅበታል። ስለ ትምህርት ስርዓት አንድ የጀርመናዊ በናዚ ዘመን የነበረ አንድ ዶክተር የተናገረውን እንይ እስቲ። ከናዚ ማጎሪያ ካምፕ የተረፍኩ ነኝ። ማንም ታዛቢ ያልነበረበትን ትዕይንት አይኖቼ አይተዋል። የመርዝ ጋዝ ማስተላለፊያዎች በተማሩ ኢንጂነሮች ሲገነቡ፣ ልጆች ብቃት ባላቸው ሐኪሞች ሲመረዙና ጨቅላ ሕፃናት በሰለጠኑ ነርሶች ሲገደሉ አይቻለው። ስለሆነም ትምህርትን እጠራጠራለሁ። የምጠይቃቸው ነገር ቢኖር ልጆቻቸውን ከምንም በላይ ሰው እንዲሆኑ አግዟቸው። ልፋታችሁ የተማሩ አረመኔዎች ወይም የተማሩ ጭራቆች ለማፍራት መሆን የለበትም። ማንበብ መጻፍና ሂሳብ ማስላት ጠቃሚ የሚሆኑት ልጆች ይበልጥ ሰው እንዲሆኑ ከረዷቸው ብቻ ነው ይላል። ስለዚህ ልጆቻችንን እና ራሳችንን ሰው መሆንን እናስተምር። የትምህርት ስርዓታችን ሰው መሆንን ማስተማር መቻል አለበት። እንዳያችሁት የምዕራቡ ዓለም ስልጣኔ የ revival of death ነው። Race ነው የገቡት፣ ለሞት race ውድድር ለሞት። እያንዳንዱ የሰው ልጅ intellect የፈጠረው ነገር Danger ነው ይዞ የመጣው። Intelligent የሆኑ እንስሶች የሚኖሩትን ያህል እንኳን ኑሮ መኖር አንችልም። ጥቅምና ጉዳት ለይተን ማወቅ አንችልም። ቦምቦች የፈጠርነው ስለተማርን ነው። የተማረ ጭንቅላት ነው ቦምብ የፈጠረው፣ እሱን እናደንቃለን። አሁንም የጦርነቱ ዩክሬን እየሰማን ያለ ነው። ለምሳሌ biological weapon የሚባለውን የፈጠረው የሰው ልጅ ነው። እሱን የሚፈጥረው የሰው ልጅ ነው፣ የተማረ ነው ማለት ነው። ስለዚህ መማር intellectual መሆን ይሄ ከሆነ purpose ኡ ጥቅም የለውም ማለት ነው። ግን ከዚህ ውጭ ደግሞ መውጣት አንችልም። ስርዓቱ የሚያስተምረን ይሄንን ነው። ያንን destruction የፈጠሩ ሰዎችን እያደነቅንና እነሱን እያሞገስን እኛም ለሌላ destruction ፈጠራ መዘጋጀት ነው በደንብ የሚያስተምረን የትምህርት ስርዓቱ ማለት ነው። ስለዚህ intellect የፈጠረው ለሞት ሩጫ እንጂ ወደ ህይወት የሚያመራ አንዳችም ነገር የለም ማለት ነው። Artificial የሆነ ነገር ነው። Artificial intelligent ብለው ፈጥረው ሰውንም እንደዛ ሊያደርጉት ጥረት ያደርጉ የለ። ስለዚህ የ intellect መጨረሻው ወይም ሩጫው ወደ ሞት ነው። Intelligence ሊኖረን ይገባል፣ ልንሆን ይገባል። Intellect ብቻ መሆን የለብንም። የደረቅ ትምህርት ተምረን distract ሊያደርጉን የሚችሉ ነገሮችን መፍጠር የለብንም። የትምህርት ስርዓታችን ሰው መሆንን ሊያላብሰን ይገባል ማለት ነው። ስለ internal affairs ያየሁበትን ፕሮግራም እዚህ ላይ አጠናቅቃለሁ። ወደፊት አጠር ባሉ ፕሮግራሞች እቀርባለሁ። ትንሽ ረዘም ረዘም ያሉ ፕሮግራሞች ናቸው እነዚህ። እንግዲህ ተከታተሏቸው። በጣም የሚጠቅሙና ወሳኝ ወሳኝ የሆኑ ሀሳቦችን አንስቼባቸዋለሁ ብዬ አስባለሁ። የጎደለ ነገር ካለ ደግሞ ከስር በ comment ይቀመጥልኝ፣ አስተካክላለሁ። አዲስ ነኝ ብዙም፣ እንግዲህ ሳምንት ምናምን የሞላው የ YouTube channel ነው። ያው ፕሮግራም ከጀመርኩ እንደዛ ነው የሆነኝ። ስለዚህ ችግሮች ይኖራሉ፣ ያው ስህተቶች አይጠፉም። ወደፊት ግን በጊዜ ሂደት እያረምን እያሳደግን ከፍ እያደረግን እንሄዳለን ማለት ነው። Subscribe፣ ኧረ አሁንማ የቀረኝ እኮ በማርያም ማለት ነው፣ ነጠላ አንጥፌ መለመን ብቻ ነው የቀረኝና subscribe አድርጉ። ፕሮግራሙን ካያችሁ በኋላ subscribe አድርጉኝ እና አመሰግናለሁ። ዝናው ብዙ ዳኛቸው አብሬያችሁ ቆይታ አድርጌያለሁ። በቀጣይ በሌላ ፕሮግራም፣ በሌላ አስተሳሰብ፣ በሌላ እይታ እስክንገናኝ መልካም ጊዜ። ሰው መሆን የነገሮች ሁሉ መሰረትና ቁልፍ ነው። ሰው እንሁን። ሰው ካለመሆን የሚመጡ ችግሮች ናቸው አብዛኞቹ ችግሮቻችን። ስለዚህ የትምህርት ስርዓታችን everything ብናይ ወደ ሰውነት ሊያሳድጉን የሚችሉ ካልሆኑ ለቀናቸው እንውጣ ወይም እንተዋቸው ማለት ነው። ሰው መሆንን የመጀመሪያ ምርጫችን እናድርግ። አመሰግናለሁ ስለተከታተላችሁን። መልካም ጊዜ፣ መልካም ቆይታ።